ሰላም ቤተሰቦቼ፣ ዛሬ በድጋሚ ካለፈው ፊልማችን የቀጠለውን Playing with Dolls Part 2 ፊልም ይዤላችሁ መጥቻለሁ። ሲሳይ የተባለ የቻናላችን ቤተሰብ ባቀረበው ጥያቄ መሰረት ሁለተኛውን ክፍል ሰርቼ አቅርቤያለሁ። ያለፈውን ክፍል ካላያችሁ ቻናላችንን ጎብኙት። Link ኡንም በ description ውስጥ አስቀምጣለሁኝ። ለቤተሰቡ አዲስ የሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። ገለጻውን ከወደዳችሁት like እና comment እንዳትረሱ። መልካም ቆይታ። ወደ ገለጻው ገባለሁኝ። ፊልማችን ጫካ ውስጥ አንድ ሴት ለሽርሽር መጥታ ፎቶ ስታነሳ እናያለን። እሷ ከዛ ስትሄድ ገዳዩ ይከተላታል። ሊገላት ቋምጦ ነበር። ባለሀብቱ እንደተለመደው የሴቶችን ሰቀቀን ለመመልከት ተዘጋጅቷል። ገዳዩም ልጅቷን ይዞ አንድ እጇን ይቆርጣል። መጥረቢያውን አምጥቶ ጭንቅላቷን ለሁለት ይከፍለዋል። ነገር ግን ለእኛ አይታይም። Scene ኡ ይቀየርና እስቴና ወደ ተባለች ልጇን ያለ አባት ወደምታሳድግ ቆንጆ ሴት ይወስደናል። እስቴና ሴት ልጇን መኪና ውስጥ አስቀምጣ እስክመለስ ድረስ አንድ ችግር ከተፈጠረ የመኪናውን ክላክስ አሰሚኝ፣ በፍጥነት እመጣልሻለሁ ትላታለች። የገንዘብ ችግር ስለገጠማት መሸታ ቤት ውስጥ ስራ ልትጀምር ነው። ስለዚህ ሴት ሕፃን ልጇን መኪና ውስጥ አስቀምጣት ወደ ሬስቶራንቱ ትገባለች። አሰሪዋ ቁጭ ብሎ እየጠበቃት ነበር። ስራውን መስራት የምትፈልጊ ከሆነ በየመሃሉ ልብስሽን እያወለቅሽ ገላሽን ለደንበኞች ማሳየት አለብሽ። በዚህ ከተስማማሽ አሁን በእኔ ፊት በማውለቅ እንደምታደርጊው ማሳወቅ አለብሽ ይላታል። ለልጇ ስትል ማውላለቅ ስትጀምር ከመኪናው ድምፅ ይደርሳታል። ተደናግጣ ወደ ልጇ ስትመጣ ስልክ እንደሚፈልጋት ይነገራታል። አንስታ ስታዋራ ለ TV show ተመርጠሻል፣ ስራውን መወጣት ከቻልሽ ትልቅ እውቅናና ብዙ ገንዘብ ታገኛለሽ። ይህን ስትሰማ ደስ እያላት ይመጣል። ምክንያቱም ከዚህ በኋላ የማትፈልገውን ስራ አትሰራም። በቀጣይ scene ከውትድርና ወደ ተባረረውና ሚስቱንም በገንዘብ ምክንያት ፈቶ ብቻውን ወደ ቀረው ሜንደስ ወደ ተባለ actor ይወስደናል። ሜንደስ አልፎ አልፎ ልጁን እየመጣ ያወራዋል። በወሬያቸው መሃልም እናቱ ትመጣና ልጇን ከራሷ ጋር ይዛ ትሄዳለች። ሜንዲስ ሚስቱ ባትወድለትም ለአንድ TV show actor ሆኖ ተቀጥሮ ለመስራት መወሰኑን ይነግራታል። ጠዋት ላይ ስቴናና ሌሎች ሰዎችን እንመለከታለን። ሜንዲስም show ውን ለመቀላቀል በቦታው ተገኝቷል። ምክንያቱ ደግሞ ግልጽ ነው። ገንዘብ ስለሚያስፈልገው ብቻ show ውን መሳተፍ ይፈልጋል። አንድ ሴት እንዲህ በማለት ስለ ስራው ማብራሪያ ትሰጣለች። ሁላችሁንም ወደ አንድ ጫካ እንወስዳችኋለን። ለሳምንት ራሳችሁን መጠበቅ ማቆየት አለባችሁ። ምክንያቱም በጫካው አንድ ገዳይ አለ። ራሳችሁን ከገዳዩ ማዳን አለባችሁ። ከተያዛችሁ ከስራው ከ show ውጭ ትሆናላችሁ። ምንም የምታገኙት ነገር አይኖርም። ነገር ግን እስከ መጨረሻው ራሱን የታደገ ግን በርከት ያለ ገንዘብና እውቅናን ያገኛል፣ ስራውም ይሰጠዋል ትላለች። ስለ ገዳዩ ማንነት ሳላውቅ ይህን ስራ አልሰራም ብሎ አንዱ የሜንዲስ ጓደኛ ጥሏቸው ይሄዳል። ሴትየዋ አንተስ መሄድ ትፈልጋለህ ስትለው ገንዘቡን ስለሚፈልገው ሀሳቡን ሳይቀይር ወደ show ይቀላቀላል። በቀጣይ scene ገዳዩ አንዲት ሴትን ሲገድል እንመለከታለን። ቀድመው የተሳፈሩትም በመኪና ወደ ስፍራው ይደርሳሉ። ቦታውን ፊልማችን ሲጀምር አይተነዋል። የመጡበት ጉዳይ ለ TV show ሳይሆን ነገሩ ሌላ ነበር፣ ለባለ ሀብቱ ሰውዬ መዝናኛ እንዲሆኑ። ሴትየዋ በጫካ ውስጥ ካሜራዎች ተገጥመዋል። ምንም አይነት የስልክ ኔትወርክ አይሰራም። አሸናፊውን ለመውሰድ እኛ በቀጣዩ ቀን እንመጣለን፣ ለሁላችሁም መልካም እድል እንመኛለን ብላ ከስፍራው ትሄዳለች። ሜንዲስ በቤቱ ውስጥ መጽሐፍ ያገኛል። አንድ ችግር አለ ብሎ ማሰብ ይጀምራል። ከ group ኣቸው መሃል ኒኮል የምትባል ሴት ሮድሪ ለሚባል ልጅ እኔና አንተ አንድ ቡድን መሆን አለብን፣ በዚህም አዘጋጆች ደስ ይሰኛሉ። እሱ ፈቃደኛ ሳይሆን ይቀራል። ወደ ውስጡ ትጠጋና አብረኸኝ ከሆንክ የኔን ገነት አስጎበኝሃለሁ ትለዋለች። እምቢ ሲል ገፍትራ ታስደነግጠዋለች። ከቦታው ሸሽቶ ይሄዳል። በቀጣይ ስቴናን ወደ አንድ ክፍል ይዛት ትሄዳለች። በአልጋው ላይ የተጋደመ ሬሳ ይመለከቱና ደንግጠው ወደ ነሜንዲስ ይመጣሉ። ገዳዩ በጀርባ ሬሳውን አንስቶ ይሰወራል። ተመልሰውም ወደ ውስጥ ሲገቡ ምንም ነገር አያገኙም። ትንሽ ይረበሻሉ። ሲገርም። ማታ ላይ እየተጫወቱ እያለ ሜንዲስ አንድ ድምፅ ይሰማል። ድምፁን ተከትሎ ይሄዳል። በሩቅ አንዲት ሴት እርቃኗን ከግንድ ጋር ታስራ ስትሳቀቅ ይመለከታል። እርዳታ ለመስጠት ወደ ፊቷ ጠጋ ሲል ገዳዩ ከኋላ በኩል ይመጣና ከጀርባው ይመታዋል። Scene ኡ ይቀየርና እስቴና ሜንዲስን ስትጠብቀው እንመለከታለን። ኒኮልም ብዙ አትጨነቂ፣ አየር ለመውሰድ ወጣ ብሎ ይሆናል ትላታለች። ወይ የደላ! ከሮድሪ በስተቀር ሁሉም ተኝተው ነበር። ሳያስበው ገዳዩ ከኋላ ይመጣና ያጠቃዋል። ተሸክሞም ከራሱ ጋር ይዞት ይሄዳል። በቀጣይ ጠዋትም ሁለቱንም በሰንሰለት አስሮ ከባድ ጉዳት ውስጥ ይከታቸዋል። እዚህ ጋር ኒኮል እየደነሰች ነው። ምክንያቷ ደግሞ ሁለቱም ወንዶች ራሳቸውን ከውድድሩ ያስወጡ ስለመሰላት። እስቴና ወደ እሷ ትመጣና ሁለቱ የት እየሄዱ ይመስልሻል ትላታለች። ኒኮልም ምናልባት ፈርተው ራሳቸውን ከ show ውጭ አድርገው ይሆናል ብላ ትመልሳለች። አሁን show ቀለል እያለ ነው ብለው ያስባሉ። በቀጣይ ኒኮል ልትታጠብ ትሄዳለች። ገዳዩም ከሻወር ቤቱ በጀርባዋ መጥቶ ይቆራርጣታል። ይህን ሁሉ ትዕይንት ባለሀብቱ በጉጉት እየተመለከተ ነበር። ከሱ ጋር አንዲት ሴት አለች። ይህ ነገር ምንድን ነው ስትለው አይዞሽ አትፍሪ፣ እንዲሁ ለ show ብቻ ነው፣ እውነት አይደለም፣ ብዙ ነገር አያሳስብሽ ይላታል። እስቴና በክፍሏ ውስጥ ሆና ስታነብ የክፍሏን በር ለመክፈት የሆነ ሰው ሲታገል ትመለከታለች። ፍርሃት ይወራታል። ከቆይታ በኋላ ግን ይቆማል። ጠዋት ላይ በቤቱ ብቻዋን መሆኗ ያሳስባታል። ቀሪዎችን ፍለጋ ወደ ጫካው ትገባለች። ትንሽ ከተጓዘችን በኋላ ከገዳዩ ጋር ፊት ለፊት ትፋጠጣለች። ወይ ነይ ቢሆንም አንድ ሰው እየቀለደባት ስለመሰላት አትፈራም። ትስቅበትም ጀመረ። ልታናግረው ስትቀርብ እጇን በኃይል ይይዛትና በአስፈሪ መንቆረጫ ሊመታት ሲል ከእጁ አምልጣ ወደ ቤቱ ትሮጣለች። በካሜራው ፊትም ሆና አድኑኝ ስትል ትማጸናለች። መልስ ስታጣ ወደ ውጭ ትወጣለች። በድንገት አንድ ስልክ ከማዶ ሲጮህ ትሰማለች። ወደ ስልኩ በፍጥነት ትሄድና ታነሳዋለች። ባለሀብቱ ነበር። እንኳን ደስ አለሽ፣ ውድድሩን አሸንፈሻል ይላታል። ደስታዋን መቆጣጠር ያቅታታል። በደስታ ትዘላለች። ሲደክማትም ትተኛለች። ገዳዩ ወደ እሷ ይመጣና የሚያምረው ገላዋን ይዳብሳል። አይኗን ትገልጣለች። ፊት ለፊቷ ገዳዩን ስትመለከት በፍርሃት የምትገባበት ይጠፋታል። ገዳዩ በመሃል ይመታትና ራሷን አስቶ ወደ ቤቱ ይዟት ይመጣል። አይኗን ስትገልጥ በከባዱ ታስራለች። ልትንቀሳቀስ ብትፈልግም ይከብዳታል። ወደ እግሯ ተጠግቶ ጫማዋን ያወልቅና የእግሯን አንድ ጣቷን ይቆርጠዋል። መልሶ ደግሞ ጫማዋን ያለብሳታል። አፍንጫዋንም ሊቆርጠው ነበር። ነገር ግን የጥይት ድምፅ ከርቀት ይሰማል። ማን እንደሆነ ለመመልከት ከቦታው ይንቀሳቀሳል። ይህን አጋጣሚ ተጠቅማ ስቴና ገመዶቹን ትፈታታና ታመልጣለች። እዚህ ጋር ደግሞ ዋና አለቃውን እንመለከታለን። እሱን ለማጥቃት አንድ ጥበቃ ጥይት ተኩሶ ነበር። ከኋላ መጥቶ በመዶሻ አናቱን ብሎ ይጥለዋል። እስቴና በማምለጥ ላይ ያለች በመንገዷ ይመጣና እንደ ቆሎ አፍሷት መልሶ ከግንድ አጣብቆ ሊገላት ሲል ሜንዲስ ከኋላ ይመጣና መምቻውን ይቀበለዋል። በኃይል መጥቶት ይጥለዋል። እስቴናንም ይዞ ያመልጣል። በድንገት አለቃው ይመጣና ሜንዲስ ላይ ጥይት ይደቅናል። ባሉበት ይቆማሉ። በሕይወት መቆየት ከፈለክ ከገዳዩ ጋር መፋለምና መግደል አለብህ። አይሆንም የምትል ከሆነ እኔ አንተን እገልሃለሁ ይለዋል። ሜንዲስም ገዳዩን ሊገድል ይወስናል። ሊፈልገውም ወደ ጫካው ያመራሉ። የስቴና ጤና ግን ልክ አልነበረም። ብዙ መጓዝ ያቅታታል። ከትንሽ ጉዞ በኋላ ከገዳዩ ጋር ይገናኛሉ። ሁለቱም ፍልሚያቸውን ይጀምራሉ። ሜንዲስ በኃይል ነበር ሲጣላ የነበረው። ባለሀብቱም በርቀት ይመለከታቸዋል። ደስ ይሰኛል። የሁለቱም ጸብ እየተጋጋለ ሲሄድ አሸናፊው ማን ተሸናፊው ማን እንደሆነ ሳይታወቅ ፊልማችን ያልቃል። ውድ ተመልካቾቼ ገለጻው እንደተመቻችሁ እርግጠኛ ነኝ። ቀጣዩ ሁለት ክፍል እንዲደርሳችሁ ፍላጎቱ ካላችሁ በ comment ላይ ልክ እንደ ሲሳይ next part ብላችሁ አስቀምጡልኝ። እኔ በጥሩ አቀራረብ ሰርቼ አቀርብላችኋለሁ። ስለተመለከታችሁትም አመሰግናለሁ። ፊልሙን ከወደዳችሁት like፣ comment እና subscribe እንዳይረሳ። ካልወደዳችሁት ግን ምንም ማድረግ አይቻልም። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።